የጠቅላዩ አማካሪ አራት ኪሎ ላይ ተቆጡ። አማካሪው ጄኔራሉ ከፊልድ ማርሻሉ ጋር ሁነን የተስማማንበትን ጉዳይ እንዳይፈጸም አድርገዋል ሲሉ ከሰዋቸዋል። ካለፉት ሳምንታት ወዲህ የጠቅላዩ አማካሪ ጌታቸው ረዳ አራት ኪሎ ላይ ቁጣቸውን ማሰማት ጀምረዋል። ዛሬ ደግሞ ፊልድ ማርሻሉንና አብይን በዋናነት በሚመለከት ጉዳይ ጅራፋቸውን አንስተዋል። ችግር ሲመጣ ስልኩን አጥፍቶ ይጠፋል ያሏቸው ጄኔራል ላይም የትችት በረዶ አዘንበዋል። ታደምጡታላችሁ። ባለሀብቱ ታፈኑ። ፓርቲው ወጣቱ ባለሀብት የታፈኑት በጸጥታ ኃይሎች ነው ሲል ከሷል። ከአዲስ አበባ ታፍኖ ወደ ዲላ ከተማ እንደተወሰደ እየተነገረ የሚገኝ ቢሆንም እስካሁን የት እንደሚገኝ አለመታወቁንም ፓርቲው ጨምሮ ገልጧል። እንመለስበታለን። ኢትዮጵያውያንና ኤርትራውያን ድንበር ላይ ያደረጉት ትንቅንቅ የዓለምን ቀልብ ስቧል። ሁለቱ ሀገራት ድንበር ላይ ከፖሊሶች ጋር ያደረጉት ግብግብ እያነጋገረ ነው። ግብግቡን የሚያሳይ ቪዲዮ በማህበራዊ ገጾች ላይ ወጥቷል። በዝርዝር ታደምጡታላችሁ። እስራኤል በፈጸመችው ከባድ ጥቃት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እስራኤል በሆስፒታል ላይ በፈጸመቻቸው ጥቃቶች 5 ጋዜጠኞችን ጨምሮ 20 ሰዎች መገደላቸው ታውቋል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የጠቅላዩ አማካሪ አራት ኪሎ ላይ ተቆጡ። አማካሪው ጄኔራሉ ከፊልድ ማርሻሉ ጋር ሁነን የተስማማንበትን ጉዳይ እንዳይፈጸም አድርገዋል ሲሉ ከሰዋቸዋል። ካለፉት ሳምንታት ወዲህ የጠቅላዩ አማካሪ ጌታቸው ረዳ አራት ኪሎ ላይ ቁጣቸውን ማሰማት ጀምረዋል። ዛሬ ደግሞ ፊልድ ማርሻሉንና አብይን በዋናነት በሚመለከት ጉዳይ ጅራፋቸውን አንስተዋል። ችግር ሲመጣ ስልኩን አጥፍቶ ይጠፋል ያሏቸው ጄኔራል ላይም የትችት በረዶ አዘንበዋል። ተፈናቃዮችን ወደ ወልቃይት ለመመለስ ከጠቅላይ ሚኒስትር አብይ አህመድ እስከ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ስምምነት ላይ ተደርሶ ነበር። ሆኖም በጄኔራል ታደሰ ወረደ ምክንያት ውሳኔው አልተፈጸመም በማለት ጌታቸው ረዳ ከሰዋል። ጌታቸው የትግራይን አሁናዊ ሁኔታ በተመለከተ በተለይም በተፈናቃዮች ጉዳይ ላይ እነ ጄኔራል ታደሰ ወረደ ሸርበውታል ያሉትን ሴራ ለአደባባይ አብቅተውታል። ጌታቸው ሌሊቱ በይፋዊ ማህበራዊ ትስስር ገጻቸው ባሰራጩት ዘለግ ያለ ጽሑፍ ጄኔራል ታደሰና በዙሪያው የተሰባሰቡ የጦር አመራሮች የተፈናቃዮችን መመለስ አለመመለስ ጉዳያቸው አይደለም ብለዋል። ጌታቸው በመልእክታቸው የወርቅ ሽያጭ፣ የመሬት ሽያጭ፣ የኤርትራውያንና የትግራይ ሕዝብ ሽያጭ ወዘተ እስካልቆመ ድረስ የተፈናቃዮች መመለስ አያሳስባቸውም ብለዋል። ራሳቸውን ጌታቸውን ተክተው የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑትን ጄኔራል ታደሰ ወረደን ጨምሮ የከፍተኛ መሪዎች ትኩረታቸው እንደ ወርቁ ሰውንም በመሸጥ ሀብት ማጋበስ መሆኑን ጠቁመዋል። ተፈናቃዮችን ወደ ወልቃይት ለመመለስ ከጠቅላይ ሚኒስትር አብይ አህመድ እስከ ጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር ስምምነት ላይ ተደርሶ እንደነበር አስታውሰዋል። ስምምነቱ በእነሱ አገላለጽ የትግራይን ሉዓላዊ ግዛት ማስከበሩ ሁኔታ እንዲፈጸም እነ ጄኔራል ታደሰ፣ ጆን መዲድና ምግበይ ከብርሃኑ ጁላ ጋር ተስማምተው ነበር ተብሏል። ይሁን እንጂ ጌታቸው የራሱን ቡድናዊ ሉዓላዊነት እንጂ የተፈናቃዮች መመለስም ይሁን የትግራይ ህገ መንግስታዊ ግዛት መመለስ የማያሳስበው ቡድን አስተጓጉሎታል ብለዋል። የነ ጄኔራል ታደሰ ወረደ አመራር ተፈናቃዮች ወደ ቀያቸው እንዲመለሱና የትግራይ ህዝብ ሰላም እንዲጠበቅ ፍላጎት እንደሌለው ግልጽ አድርጓል ሲሉ ጌታቸው ክስ አሰምተዋል። ከጠቅላይ ሚኒስትሩና ከብርሃኑ ጁላ ጋር ስምምነት ላይ የተደረሰበት መፍትሄ ህዝባችን ሰላምና ደህንነቱ ተጠብቆ ወደ ቦታው ይመለስ የሚል እንደነበር ጌታቸው ጠቁመዋል። ይሁን እንጂ እነ ጀነራል ታደሰ፣ ጆን መዲድና የነ ምግበይ ቡድን ተፈናቃዮች እንዳይመለሱ ከማድረግ በተጨማሪ የፕሪቶሪያ ስምምነት እንዳይፈጸም እያደረጉ መሆኑን ጌታቸው ገልጸዋል። ጌታቸው እንዲከበር የተጠየቀው የትግራይ ህገ መንግስታዊ መብት እንጂ የጀነራል ታደሰ፣ የደብረ ጽዮን ገብረ ሚካኤል፣ የፈትለ ወርቅ፣ የጆን መዲድ ሉዓላዊነት አይደለም ብለዋል። አሁን ደግሞ ጀነራል ታደሰ ተፈናቃዮች ወደ ቤታቸው እንዳይመለሱ እያሰረ ነው ሲሉም ጌታቸው ከሰዋል። ጌታቸው ይህንን ያሉት ጄኔራል ታደሰን በፕሬዝዳንት ባሾመው ህወሓትና በፌዴራል መንግስቱ መካከል ከፍተኛ ውጥረት በተፈጠረበት አጋጣሚ ነው። ምንም እንኳን በህወሓትና በፌዴራል መንግስቱ መካከል የተፈጠረውን ውጥረት ለማርገብ ሽማግሌዎች ወደ መቀሌ ቢላኩም እስካሁን ባለው ሁኔታ ግን ይሄ ነው የሚባል ተጨባጭ ውጤት አልተገኘም። ይልቁንም ልዩነቱ የተፈራውን ጦርነት ውስጥ ለውስጥ እያጋጋለ መሆኑን ብዙዎች እንደ ስጋት እየገለጹ ነው። ህወሓት ከፌዴራል መንግስቱ ጋር ከፍተኛ ውጥረት ውስጥ በገባበት አጋጣሚ ጄኔራል ታደሰን ከጎኑ አሰልፎ ከእጁ የወጡ እንደ ራያ ያሉ አካባቢዎችን ለመቆጣጠር እየተንቀሳቀሰ ነው። ኢትዮጵያውያንና ኤርትራውያን ድንበር ላይ ያደረጉት ትንቅንቅ የዓለምን ቀልብ ስቧል። ሁለቱ ሀገራት ድንበር ላይ ከፖሊሶች ጋር ያደረጉት ግብግብ እያነጋገረ ነው። ግብግቡን የሚያሳይ ቪዲዮ በማህበራዊ ገጾች ላይ ወጥቷል። የሁለቱ ሀገራት ዜጎች ትንቅንቅ ያደረጉት በቤላሩስና ፖላንድ ድንበር ላይ ነው። በቤላሩስና ፖላንድ ድንበር ላይ የሚገኘውን የሽቦ አጥር የዘለሉ ከ50 በላይ ኢትዮጵያውያንና ኤርትራውያን በቁጥጥር ስር ውለዋል። በፖላንድና በቤላሩስ መካከል ያለው ድንበር ከቅርብ ዓመታት ወዲህ የህገወጥ ስደተኞች መተላለፊያ መሆኑ ይታወቃል። ድንበሩ ጥቅጥቅ ባለ ጫካ የተሸፈነ ቢሆንም ስደተኞች በቤላሩስ በኩል አድርገው ወደ ፖላንድ ለመግባት አስቸጋሪና አደገኛ ጉዞ ሲያደርጉ ቆይተዋል። ስደተኞቹ ፖላንድ መግባትን የሚመርጡት የአውሮፓ ህብረት አባል በመሆኗ ወደ አውሮፓ የመሄድ ህልማቸውን ለማሳካት ነው። ከዚህ በመነሳት የፖላንድ መንግስት በዚህ 418 ኪሎ ሜትር ርዝመት ባለው ድንበር ላይ አጥር ዘርግቷል። ይህ አጥር 5.5 ሜትር ቁመት ያለው ከመሆኑም በላይ በአደገኛ ሽቦ የተሰራ ነው። እንዲሁም ካሜራዎችና ሌሎች የኤሌክትሪክ ንዝረትን የሚፈጥሩ መከላከያዎች ያሉት አደገኛ አጥርም ነው። በአሁኑ ወቅት ከፍተኛ ቁጥር ያላቸው ስደተኞች በቤላሩስ ጫካ ውስጥ ተቀምጠው እንዴት ይህንን አጥር አልፈው ፖላንድ እንደሚገቡ በማሰብና በመጠባበቅ ላይ መሆናቸውን ከዚህ ቀደም ተዘግቧል። ዛሬ የተሰማው መረጃ ከ50 በላይ ኢትዮጵያውያንና ኤርትራውያን ይህንን አደገኛ አጥር ዘለው ፖላንድ መግባታቸውን የሚገልጽ ነው። TVP World የተሰኘው የፖላንድ ሚዲያ እንደዘገበው እነዚህ ስደተኞች አጥሩን የዘለሉት ሐሙስ ዕለት ሲሆን ሩጠው በፖላንድ የተለያዩ ቦታዎች በመሄድ ለመጥፋት ጥረት አድርገው ነበር። እስከ ትናንት ድረስ ከነዚህ ውስጥ አብዛኞቹ በፖላንድ ፖሊስ ተይዘው ለቤላሩስ ፖሊስ ተላልፎ መሰጠታቸውን ዘገባው ጨምሮ አስታውቋል። ጋዜጣው እንደገለጸው በያዝነው የፈረንጆቹ ዓመት ቤላሩስ የሚገኙ ስደተኞች 22400 ጊዜ ይህንን አጥር የመዝለል ሙከራ አድርገዋል። ባለሀብቱ ታፈኑ። ፓርቲው ወጣቱ ባለሀብት የታፈኑት በጸጥታ ኃይሎች ነው ሲል ከሷል። ከአዲስ አበባ ታፍኖ ወደ ዲላ ከተማ እንደተወሰደ እየተነገረ የሚገኝ ቢሆንም እስካሁን የት እንደሚገኝ አለመታወቁንም ፓርቲው ጨምሮ ገልጧል። ኢንጂነር ብርሃነ መስቀል ክንፈ የማራ ማይነርስ ኩባንያ ባለቤትና ስራ አስኪያጅ በጸጥታ ኃይሎች ታፍኖ ተወስዷል ሲል የወላይታ ብሔራዊ ንቅናቄ የተሰኘ ፓርቲ ገልጧል። አቶ ብርሃነ መስቀል ክንፈ በጸጥታ ኃይሎች ከአዲስ አበባ ታፍኖ ወደ ዲላ ከተማ እንደተወሰደ እየተነገረ የሚገኝ ቢሆንም እስካሁን የት እንደሚገኝ አለመታወቁን እንዳስጨነቀው በመግለጫው ጠቅሷል። ወጣቱ ባለሀብት ኢንጂነር ብርሃነ መስቀል ክንፈ የማራ ማይነርስ ባለሀብትና ስራ አስኪያጅ ታፍኖ የተወሰደበት ሁኔታ በተመለከተ በማህበራዊ ሚዲያ የተለያዩ ሀሳቦች እየተዘዋወሩ መሆኑን የገለጸው ፓርቲው በጉዳዩ ላይ የሚመለከታቸው የመንግስት አካላት ዝም ማለታቸው እንዳሳሰበው ተናግሯል። ባለሀብቱ በደቡብ ክልልና ከዚያም በላይ ኢንቨስት ያደረገ ግለሰብ እንደሆነ ይነገራል። ከወራት በፊት በመንግስት ሚዲያዎች የማዕድን ስርቆ በሚል ርዕስ በተሰራው ዶክመንተሪ ፊልም ላይም እንደ ተበዳይ መቅረቡ ይታወቃል። ፓርቲው በመግለጫው ህዝቡ እውነታውን የማወቅ መብት እንዳለው በጥብቅ ያምናል። የታዋቂ ግለሰቦችንና ባለሀብቶችን ያለ ግልጽ የህግ ምክንያት መታፈን የህዝብ አመኔታን የሚሸረሽርና በኢትዮጵያ የህግ የበላይነት የሚረጋገጠው አንዳንድ ለተመረጡ ነው የሚለውን ስሜትን ያጎላል ብሏል። ይህ አይነት ድርጊት ከፍተኛ የስራ አጥ በተከማቸበት ዞን እንቅርት ላይ ጆሮ ደግፍ ነው ሲል ገልጾታል። እስራኤል በፈጸመችው ከባድ ጥቃት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። እስራኤል በሆስፒታል ላይ በፈጸመቻቸው ጥቃቶች 5 ጋዜጠኞችን ጨምሮ 20 ሰዎች መገደላቸው ታውቋል።
በዚህ ጥቃት ከጋዜጠኞች በተጨማሪ አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ኃላፊ ተናግረዋል። እስራኤል በሃን ዮኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ ጤና ሚኒስቴር አስታውቋል። ጋዜጠኞቹ ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራና ዘ ሚድል ኢስት አይ ጋር ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ በተፈጸመ ጥቃት መመታታቸውን ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤል ጠቅላይ ሚኒስትር ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች 200 ገደማ አድርሷቸዋል። የጋዜጠኞች መብት ተቆርቋሪው ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። እንደ ሲፒጄ ከሆነ የጋዛ ጦርነት ለጋዜጠኞች የከፋ መሆኑን የገለጸ ሲሆን ባለፉት 2 ዓመታት የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ በከፍተኛ የላቀ ነው ብሏል። የአሁኑ ዙር ጦርነት ከተጀመረ ጀምሮ ዓለም አቀፍ ጋዜጠኞች ወደ ጋዛ ሰርጥ ገብተው እንዳይዘግቡ እስራኤል እገዳ ጥላለች። ሰኞ ዕለት የተፈጸመውን ጥቃት የሚያሳይ አንድ ቪዲዮ አንድ ዶክተር በሆስፒታሉ መግቢያ ላይ ቆሞ በደም የተጨማለቀ ልብስ ወደ ላይ ከፍ አድርጎ ለጋዜጠኞች ያሳያል። ወዲያውኑ ድንገተኛ ፍንዳታ የተሰማ ሲሆን በርካቶችም ሕይወታቸውን ለመታደግ ሲሮጡ ይታያል። በፍንዳታው የተጎዳ ሰው ሽፋን ለማግኘት መሬት ላይ እየተጎተተ ሲንቀሳቀስ ይታያል።